ዛሬ ቴዲ ሾው ቆይታ እያደረገ ያለው ከፓስተር ታሪኩ ቴዎድሮስ ጋር ነው። ፓስተር፣ አንድ ጊዜ plane ላይ አንድ ነገር ሆኗል። ውድ ተመልካቾቻችን ይህን ነገር ከዚህ በፊት ሰምታችሁት ሊሆን ይችላል። የፈረንጅ አጋንንት አስጮሃል። በነገራችን ላይ እሱ ጋር የነበረው ነገር እንዴት ነው? እስቲ ስለሱ ነገር አውራኝ።
የፈረንጅ አጋንንት ሳይሆን ከፈረንጅ ነው አጋንንቱ የጮኸው።
የፈረንጅ አጋንንት የሚባል የለም ልትለኝ ፈልገህ ነው። እሺ፣ እንዴት ነው?
ወደ እንግሊዝ እየሄድኩ ነው፣ ለአገልግሎት እየሄድኩ ነበር እና ከዚህ ከኢትዮጵያ ወደ የመን የየመን አየር መንገድ ወስደን በትራንዚት ወደ እንግሊዝ ነበረ እየበረን ነበረው እና ከኬንያ ደግሞ የመጡ ትራንዚቶች አሉ፣ ነጮች ናቸው። እና ያው በምትሰጥ ወንበር ነው የምትቀመጠው እና አውሮፕላን ላይ እንግዲህ አንዷ ነጭ አጠገቤ ያው ቁጭ ብላለች ማለት ነው። እና flight ስናደርግ አውሮፕላኑ ከተነሳ ከአንድ 30 ደቂቃ በኋላ ሴትዮዋ reaction መፍጠር ጀመረች። የሆነ እንቅስቃሴዎች፣ ምቾት እንዳልተሰማት፣ ስትጨነቅ እንዲህ ምናምን ዝም ብዬ አዎ ምንም እኔ attention ም አልሰጠውም። በቃ አንዳንድ ሰው ባህሪው ነው ብዬ ዝም አልኩ። በኋላ መጮህ ጀመረች።
Manifest አደረገ።
አዎ፣ ልክ መጮህ ስትጀምር ይሄ ነገር መናፍስት ነው እንዴ አልኩኝ እና ብዙ ነገር ማሰብ ጀመርኩ። ወደ ጸሎትም ገባው። አጋንንት መሆኑ ገባኝ። ወይ እግዚአብሔር ብዬ በቃ እኔ በቀጠና ሁለት ብቻ ነበረ አጋንንት የሚጮህ መሰለኝ።
ድንበር ተሻጋሪ።
እዚህ አውሮፕላን ላይ የሚጮሃል ማለት ነው እንዴ አልኩና በቃ ዞር ብዬ መንፈሱን ማዘዝ ጀመርኩ።
ገሰጽካ።
ገሰጽ፣ ተቃወምኩት። ከዛ በኋላ መንፈሱ ጮኸ። ጩይና ውጣ አልኩ። በቃ ሰማኝ፣ ጮኸ ወጣ።
Praise God።
በአማርኛ ነው አዘዝኩት።
በአማርኛ ነው የገሰጽከው። By the way ቋንቋ ጉዳይ ሳይሆን ዋናው መንፈሱ ውስጣችን ያለው ነገር ነውና በጣም ደስ ይላል። ይሄን ነገር በሰማሁ ጊዜ በጣም ነው interest የሆንኩትና ሌላ ነገር ምን እሰማለሁ፣ ውጭ አገር ላይ even እርኩስ መንፈስ ከሰው ለማስወጣት አንዳንድ ጊዜ እንትን ይሆናል ይባላል። ፈቃድ፣ የሰውየው ፈቃድ ያስፈልጋል የሚባል ነገሮችም አንዳንድ ነገሮች ላይ ሰምቻለሁ። ሰውየው ሊከስ ይችላል ምናምን አይነት የሚባል ነገር እና ይሄን ነገር ስሰማ ይሄ ነገር አላጋጠመውም እንዴ ምናምን ብዬ ነበር። ሴትዮዋ ምን አለች? ምንም ያለችው ነገር?
እንግዲህ ምንድነው፣ በመጀመሪያ ደረጃ እኔ ወደ ለአገልግሎት flight ሲያደርግ ሶስተኛ ነው በዛን ጊዜ ወደ ከኢትዮጵያ ውጭ ስወጣ፣ እንዲህ አይነትም ልምምድ ደግሞ ለእኔ የመጀመሪያ ነው። ስለዚህ መናፍስቱ መሆኑን ሳውቅ ፍቃድ ይጠየቃል ወይ የምለው ነገር የማላውቀውም ነገር ነው፣ አልታየኝምም። በቃ እኔ የለመድኳትን ነው ያደረኩት። ግን ከዛ በኋላ ሰምቻለሁ። አሁን በተለያዩ ሀገር እንትን ስትል ልጸልይልህ ወይ ብለህ ግለሰቡን ፈቃድ ትጠይቃለህ። አለበለዚያ ሊከስም ይችላል። እንደዛ ሰምቻለሁ። አሜሪካን አካባቢ እንደዛ ነገሮች ነግሮኛል። እና ይሄ እንግዲህ በወቅቱ ምንም ፍቃድ ነገር አልታየኝም።
እውነት ነው። በጣም መልካም ነገር ነው ያደረግከው። የመንፈስ ቅዱስ ስራ ደግሞ በየትኛውም ቦታ ላይ፣ ምክንያቱም ሲል ምንድን ነው፣ ሰዎችን በስሜ ነጻ ታወጣላችሁ ነው የሚለውና የየትኛውም አገር ዜጋ ቢሆን የየትኛውም አይነት ሰው ቢሆን ያችን ሴትም ገላግላሃታል። በዛው አጋጣሚ እዛ አውሮፕላን ላይ ባለቤትህ ነበረች የዛን ጊዜ?
ባለቤት ያን አልነበረችም። አልነበረችም። አዎ፣ እኔ ብቻ ነበርኩኝ።
ለምን መሰለህ እንደዛ ያልኩት? ባለቤትህ ሆስተስ ነው መሰለኝ።
ሆስተስ ነች። አዎ።
እዛ ላይ አልነበረችም።
አልነበረችም፣ አልነበረችም።
ስለሷ በኋላ ደግሞ አንስተን እናወራለን።
Plane ኑም ራሱ የኢትዮጵያ አይደለም፣ የየመን አየር መንገድ ነው፣ አውሮፕላን ነው።
የኢትዮጵያ አይደለም? ሌላው ፓስተር፣ ወታደራዊ military ስልጠና ነገር አለህ እንዴ?
ወታደር ነበርኩ እንጂ።
ኧረ እባክህ።
ስልጠና
ስልጠና ብቻ አይደለም፣ እንትን የሰውነት አቋምህ በጣም ቀልጠፍ ያለ ነው እዛ ላይ እና ይሄ ፓስተር navy ይሆን አየር ኃይል ይሆን ኮማንዶ ይሆን እያልኩኝ አንዳንድ ጊዜ አስብ ነበርና እስቲ ስለሱ ነገር አውራን።
አመሰግናለሁ። እኔ ምድር ጦር የሚባለው ነው፣ እግረኛ ሰራዊት ውስጥ ነው የነበርኩኝ። 18ኛ ተራራ ክፍለ ጦር የሚባል ክፍለ ጦር ውስጥ ነበርኩኝ እና በሰሜን በነበረው ጦርነት ውስጥ እዛ ነው ነበርኩኝ።
ሁለት ጊዜም በጥይት ተመትቻለሁ፣ ቆስያለሁኝ እና ተዋግቻለሁ ማለት ነው።
ተዋግተሃል ማለት ነው።
እና ግን በጌታ ነበርኩ።
የዛን ጊዜ በጌታ
አዎ፣ በጌታ ነበርኩ። ጌታም ነው እንግዲህ ከብዙ ነገር ያተረፈኝ። አንድ ጊዜ ጥይት ደረቴ መጥቶ በዚህ በደረቴ ገብቶ በጀርባዬ ወጥቷል። ሰው መትረፍ በማይችልበት ሁኔታ ውስጥ ነው።
በጣም ስስ የሚባለው
አዎ፣ እና ከባድ ነው። ግን ከዛ
ከጌታ ጋር በክርስቶስ
እግዚአብሔር ቸር አምላክ ነው። በሱ ከዛ መዳንም ችያለሁኝ። እና ሌላው እንግዲህ እንዳልከው ያው ስፖርት ይሰራል እዛ ወታደር ቤት ብዙ ስፖርት ይሰራል። ወደ military ም ከመግባት በፊት እኔ እዚህ ቄራ አካባቢ ቦምባርድ የሚባል group ስለነበረ እዛ ውስጥ ለትንሽ ጊዜ ቆይቻለሁ። እና የስፖርቱ አይነት፣ የካራቴ ትምህርቶች፣ ጩቤ አወራወር፣ እንዲ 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 ምናምኖች ስልጠና ወስደናል። ህገወጥ የሆነ ስልጠና ቢሆንም እና በኋላ ወደ military ሲሄድም ይህንን ስፖርት ወዶ ስለነበረ ተወዳዳሪ ነበርኩ በስፖርት ክፍሉ ማለት ነው። ትርኢት በማሳየት። ትርኢቱ ምንድነው? በመኪና ላይ የምታይ ትርኢት ነው እና መኪና የ military መኪና አለ። በአመት አንድ ጊዜ የጦር ኃይሎች በዓል የሚባል አለ። በዛን ጊዜ መኪናው በ95 speed እየበረረ ከመኪና ላይ መውረድ፣ ዘሎ መውረድ፣ መኪና እየበረረ እየመጣ መሹለክ፣ መኪናውን ማሳለፍ በላይ ላይ በስራው በስል እንደዚህ እንደዚህ ነገሮች፣ መሳሪያ ማስጣል ምናምን፣ 12 ሰዎችን በምድር ዝላ መዝለል የሚባሉ ነገሮች ከ military science ጋር የተገናኙ ነገሮች ናቸው። ያንን አደርግ ነበር።
ትላንትና በምድራዊው መንግስት ወታደር ላይ፣ ዛሬ ደግሞ በእግዚአብሔር መንግስት፣
ዛሬ ደግሞ በሌላ በላይኛው መንግስት።
በጣም ደስ ይላል። እንደው እዚሁ አካባቢ ላይ የዛን ጊዜ በጌታ ነበርኩ ስላልከኝ በዛ ወቅት ላይ አንዳንድ ነገሮች ማድረግ ይቻል ነበር? ትሰሩ ነበረ? ወንጌል ትመሰክሩ ነበረ ለሰዎች? እስቲ እንዴት
እሱ አይቻልም። አንደኛ የነበረው መንግስትም ኮሚኒዝም መንግስት ነው። በእግዚአብሔር መኖር አያምንም እና በጌታ የሚሆኑ ሰዎች ደግሞ የሚታሰሩበት ጊዜ ነበር። ብዙ ቤተክርስቲያንም የተዘጉበት ጊዜ ስለነበረ አይታመንም። ግን ምንድነው እንግዲህ የግል እምነት በምንም ተቃውሞ ሊጠፋ አይችልም።
የውስጥ ነገር
የውስጥ ነገር ነውና ከውስጥ ማንነትም ደግሞ አልፈ ውስጥ የሞላ ነው ሰው የምናገረው እና ሌሎች ሰዎች share ማድረግ የማይቀር ጉዳይ ነው እና በዛን ጊዜ ለሰዎች እምነቴን የማካፍል ነበር። እንደማምንም ያውቃሉ። ግን ዋጋ አስከፍሎናል። ያው ምልህ የክብር ዋጋ ከፍያለሁኝ። መታሰሩ፣ መደብደቡ፣ መገረፉ፣ ይህንን እምነት ትተዋለህ አትተውም ማለቱ፣ ማጥላላቱ፣ በቃ አይደለም የሲአይኤ ሃይማኖት ነው ምናምን የተለያየ ሲአይኤ የሚባል ነገር ምን እንደሆነም ሳታውቅ መጀመሪያ ሰማው ከነሱ ነው፣ ማቆም አልነበረም። እና እንደዚህ እንደዚህ አይነት ነገሮች የማጥላላት ጉዳይ ነበረ እና ብዙ ዋጋ የከፈሉ፣ ከኔ በላይም በዋጋ የከፈሉ ሰዎች እንደነበሩ አውቃለሁ። እኔም ከነሱ እንግዲህ እንደ አንዱ ነኝ በዛን ጊዜ ማለት ነው።
እንደው በዚህ ሁሉ ውጣ ውረድ ውስጥ አንድም ይሁን ሁለትም ሰው ወደ ጌታ ያመጣቸው ሰዎች አሉ በአጋጣሚ ወይ እንዴት ነው የነበረው?
እንዳልኩ ነው እንግዲህ ምንድነው በ military ውስጥ ለሰዎች ወንጌል መስክሬ ወደ እምነት ማምጣት ወንጀል ነው፣ ትልቅ ወንጀል ነው። ግለሰቡን ብናገር ብትታይም እምነቱን እያስፋፋ ነው የሚል ትልቅ ችግር ነው የሚፈጠረው። ግን ምንድነው ሰዎች ኑሮዬን በማየት፣ የኔን ህይወት በማየት፣ አኗኗሬን በማየት፣ የሚከተለውን የህይወት life style ኤን በማየት የተለወጡ ሰዎች አሉ። አንዳንድ ሰዎች ተደብቆ መጥተው እስኪ ንገረን እንዴት ነው ነገር ብሎ ይጠይቁኛል። ያን ጊዜ እድል አገኛለሁ፣ ለመናገር እድል አገኛለሁ። አንድ እሱ ነው። ሌላው አንድ ጊዜ ትዝ የሚለኝ ወደ ጦርነት ተከፈተ፣ ግዳጅ ነው፣ ትእዛዝ ተሰጠን። አንድ ሰባት ልጆች ይዤ ግንባር ቀደም ጦርነት በቃ ለማድረግ እንደ ቃኝ የሚባል ነገር ነው። እንድዘምት ተደረገ። ያውም ከኔ field ውጪ ነው። እኔ ሬዲዮ መገናኛ ሬዲዮ ላይ ነበር ምሰራ የነበረው። አዎ ልክ ነው። እሱ ነበርና ኮድ አለው፣ ኮድ አለ። ዳዳዳ የሚለው ሌላው ነው። እሱ በጣም ሳይንሱም በጣም እንትን ነው። የኛ ግን ኮድ ነው። ኮድ ምንድነው? ፊደል ትቀያየራለህ፣ በፊደል መልእክት ታስተላልፋለህ። ለምሳሌ T ልል እችላለሁ፣ K ልል እችላለሁ። ግን T እና K የሚፈቱት እንትን አለ እዛ ጋር፣ ሁለቱ ሲያገናኝ አዎ ፊደል ይሰጣሉ፣ መልእክት በዛ ይተላለፋል።
ተገናኝቶ
Simple ነው፣ ቀላል ነው በጣም። እኔ ነበርኩበት እና እዛ ነበረ። ግን የእምነት ጥላቻ ስለነበረ ያለ እንትኔ ወስዶኝ እንድዘምት ተደረገ ማለት ነው። እና ወደዛ እየሄድን እያለን ልጆቹ አዳዲሶች ናቸው፣ እኔ መጸለይ ያለብኝ አልኳቸው። እና መጸለይ ያለብኝ ስላቸው ይሻሉ። ከመጸለይ በፊት ግን እናንተም ጌታን ተቀበሉ አልኳቸው። አሁን ወደ ሞት ነው የምንሄደው፣ ልንሞት እንችላለን፣ ልንኖር እንችላለን። እና ለማንኛውም የዘላለም ሕይወት ማግኘት ይሻላልና ሁላችሁም ጌታን ተቀበሉ አልኳቸው። እሺ አሉኝ። ንስሐ ገቡ። ለመጀመሪያ ጊዜ እነሱን እንግዲህ ዞር አድርጌ ትንሽ ጸለይኩ። ለመጸለይ ዞር ስል ጌታ ኢየሱስ ክርስቶስን በራእይም አይመስለኝም እንግዲህ ሌሊት ነው ነገሩ፣ ግን በአካል ነው ያየሁት ያን ቀን። እና በጣም ፈገግ ብሎ በብርሃን ተሞልቶ ነው ያየሁት። እና ስሜን ጠርቶኝ እና ታሪኩ እንዳትፈራ እና አይዞ በቃ እኔ ካንተ ጋር ነኝ እና በዘመኔ ሁሉ እጠብቃለሁ የሚል ድምፅ አሰማኝ። በጣም ደስተኛ ሆንኩ። ከዛ በኋላ ፈንጂ ይኑር ምን ይኑር ጥይት ይኑር ምን የምታየኝ ነገር አልነበረም። ወደ ጦርነቱ ገባን። እነኛ ልጆች ግን እዛው ጦርነት ውስጥ አለቁ። በዛን ጊዜ ተሰው ማለት ነው።
ግን ጌታን ተቀብለዋል።
ጌታን ተቀብለዋል። እኔ ያን ቀን እግሬን በጥይት ተመትቼ እኔ ያን ቀን ቆሰልኩ እግሬን፣ ይሄን ግራ እግሬን ተመታው።
ዘላለም ሕይወት አግኝተዋል።
እና እንደዚህ አይነት ታሪኮችን አውቃለሁ እንጂ በግልጽ አብሬ ፕሮግራም የምታደርግ፣ መስክሬ ድነት ወንጌል አስተምሬ እንትን የምታደርግ፣ ተከታይን የምታፈራበት አጋጣሚና ሁኔታው አልነበረም።
ሁኔታውም አይፈቅድም።
ሁኔታውም አይፈቅድም።
ይሄ ሁሉ ነገር የሆነው በስንት ዓመተ ምህረት፣ በዓመተ ምህረት ደረጃ መቼ ነው?
እኔ ወደ እንግዲህ 74 ነው ወደ ውትድርና ዓለም የገባሁት። ግን በ76፣ 77፣ 78 አካባቢ ነው እነኚህ ነገሮች የሆኑት።
ነው የሆነው እንግዲህ ፓስተር፣ አንተም ራሱ በዛ በወቅቱ ጌታን እንደ ግል አዳኝህ አድርገህ የክርስቶስ ተከታይ የሆንክበት ወቅት በራሱ እንደዚህ ብዙ ፈተናዎች ያሉበት እና እንደዚህ እንደ ዛሬው በነፃነት የሚመለክበት፣ በአደባባይ ኢየሱስ ጌታ ነው የሚባልበት ወቅት አልነበረም። እና እንዴት ነው አመጣጡ ራሱ? አንተ ወደ ጌታ ቤት ስትመጣ ማን መሰከረልህ ልልህ እችላለሁ? ከቤተሰብ ነው ወይ? እስቲ እንዴት ነው የነበረው ነገር? ራሱ በራሱ አስቸጋሪ ስለነበረ ወቅቱ ልልህ ፈልጌ ነው።
እንግዲህ ምንድነው፣ እኔ ወደ ውትድርና ዓለም ከመሄድ በፊት ነው ጌታን ያገኘሁት። እዚሁ ቄራ አካባቢ ነኝ ይኖር የነበረው። አክስቴ ቤት ነው ስኖር የነበረው እና ዘመዶቼ ቤት ነው። ከሀገር ቤት እንደመጣው አክስቴ ነች የወሰደችኝ። እና የአክስቴ ልጅ ታላቅ ልጇ ጌጤነሽ ሜታ የምትባል ታላቅ ልጇ ትታመም ነበር ለረጅም ጊዜ። የእሷ መታመም ላይ በእሷ መታመም ምክንያት ጓደኞቿ፣ የትምህርት ቤት ጓደኞቿ ጌታን ይመሰክሩላታል። ብርሃን ወንጌል የሚባል ቤተክርስቲያን አለ፣ አሁንም አለ። በዛ ጊዜ ትልቅ revival እንደነበረ ሰምቻለሁ። እዛ ይወስዷታል። አጋንንት ነበረባት። ከአጋንንት ነፃ ትወጣለች። እሷ ከአጋንንት ነፃ ከወጣች በኋላ ክርስትና ወደ ቤታችን ገባ ማለት ነው። እና እሷ ከእሷ መዳን ጋር የተያያዙ ናቸው። እና አንድ እህቷም እንደዚሁ ጌታን መሰከረችላት። ታናሿ አዛለች ሜታ የምትባል አብሮ church ይመላለሳሉ። እኔ በዛን ጊዜ እንግዲህ ትንሽ አስቸጋሪ ጸባይ ውስጥ ነበርኩኝ። በጣም ከባድ።
ቅድም እንዳነሳ ቦምባርዶ የሚባለው ነገር።
እሱም በቃ እነኚህ ነገሮች አሉ። አካባቢ ላይ ያለው ነገር ትንሽ እንደ ጀግንነት ነው የሚቆጠረው፣ መረበሹ ምን ማለት እሱም አለ፣ ልጅነትም አለ እና የተለያዩ እንግዲህ የግል ክፉ character ኦች አሉና በሚገባኝ ቋንቋ ነው እንግዲህ እሷ መሰከረችልኝ።
ጉርምስና ነገር።
እና ዛሬ አንድ ቦታ እንሄዳለን አሉኝ ሁለቱ።
እና የት ነው የምትወስዱኝ? በቃ ተዘጋጅ፣ ነገ የሆነ ቦታ እንወስዳለን፣ አይተህ የማታውቅ ምናምን አሉ። እና ጸባዬንም ስለሚያውቁ እያባበሉኝ እያሳቁኝ ምን እያሉኝ።
በጸባይ ነው።
አዎ፣ በጣም በጣም። እና ቱግ ከተባለ ደግሞ ሌላ ነገር
ሌላ ነገር።
እና እያባበሉኝ
ያው መቼም ሰፈር ውስጥ የነበረህን ዝና ስለሚሰሙ ራሳቸውም ይፈሩሃል።
ያው ያውቃሉ እንግዲህ ኑሮዬን የሚያዩት የለ ስለዚህ በጸባይ ወሰዱኝ ማለት ነው።
አይደለ?
እና ቤተክርስቲያን ወሰዱኝ። ቤተክርስቲያን ከወሰዱኝ በኋላ የት እንደመጣ አውቃለሁ ያሉ መጨረሻ ላይ ስገባ እና ግን ተሰማኝ በቃ church እንደሆነ መሆኑ ሳቅ እንዴት ሳይነግሩኝ አመጡኝ ብዬ ውስጤ እንትን እያለ ቅር እያለኝ ነበር። ግን በጣም ነው ደግሞ የምወዳት እሷን፣ ጌጤነሽን በጣም ስለማከብራትና ስለምወዳትም እንዳስቀይማትም አልፈለግኩም።
Thank you ጌጤነሽ በዚህ አጋጣሚ ከሆነ።
የመዳኔ ምክንያት እሷ ነች። የመዳኔ ምክንያት እሷ ነች። እና ከዛ እንግዲህ እሷ ለካ ጸልያለች፣ ጾማለች፣ በጣም ተዘጋጅታለች። እግዚአብሔር ሆይ በቃ እሱን በእጅ አሳልፌ ከሰጠኝ እኔ ደግሞ ወደ አንተ ቤት አመጣለሁና እድል ስጠኝ ብላ በጣም ነው ጸለየችው። እና ሰዎችን መጸለያለች። እና ሄድኩ፣ አላውቅም አልኳት። ቤተክርስቲያን መሆኑን አውቃለሁ፣ ግን ለምን እንዳመጣችሁኝ አላውቅም አልኳት። እንግዲህ ይሄ የእግዚአብሔር ቤት ነው አለችኝና የዘላለም ሕይወት ይሰጣል አላለችኝ። ግን ምንድነው አለችኝ? ላንተ ጸባይ ይሻላል፣
በጉድለት አቅጣጫ
አዎ ይለውጣል አለች። ላንተ ጸባይ ጥሩ ጥሩ ነው አለችኝ። እና በቃ ጸባይን ይቀይርልሃል፣ ጥሩ ነው ሰው ነው የምትሆነው፣ ከሰው ጋር አትጋጭም እንትን ምናምን ብላ ብቻ በሚገባኝ ነገር ነገረች። ከዛ እንግዲህ ምርጫም አልነበረም፣ ደስ አለኝ። እሷንም እንትን ማለት አልፈለግኩም። ከዛ ከሰዓት በኋላ ደግሞ ዛሬ ሙሉ ቀን ከኛ ጋር ነው ተባለ። ፕሮግራሙ አለቀ። ወደ ቤተን ምሳ በላን። ከዛ ከሰዓት በኋላ ወንድማማች ቤተክርስቲያን የሚባል ቃለ ሕይወት ቤተክርስቲያን እዚህ ጎፋ አካባቢ፣ እዛ ጊዜው የፋሲካ ጊዜ ይመስለኛል፣ የስቅለት ጊዜ ነው ይመስለኝ። እና ሰው ሁሉ በጾም ጸሎት ነው ያለው። እዛ ደግሞ ወሰዱኝ። እዛ ሲሄድ እንግዲህ ሰው ሁሉ ተንበርክኮ እየጸለየ ነው። ጠዋትም የሄድንበት ቦታ ተንበርክኮ እየጸለዩ ነበር። ይህን መንበርከክ ደግሞ እኔ አልወድም ነበር። ምክንያቱም አዎ ከመሸነፍ ጋር የተያያዘ ነው በእኔ እምነት። ምክንያቱም አባቴ ሲያሳድገኝ ወንድ ልጅ አይንበረከክም ምናምን፣ ወንድ ልጅ አያለቅስም፣ ወንድ ልጅ እጁን አይሰጥም፣ በቃ ኮስታራን የሆነ ብቻ የሆነ ሆኜ ነው ያደግኩት። እና ያ ከመሸነፍና ከመንበርከክ ጋር አያይዤዋለሁ። የሚንበረከኩም ካሉ ደግሞ እንግዲህ እህቶች ይቅርታ አድርጉልኝ፣ እህቶች ብቻ መስሎኝ ነበር። እና ምክንያቱም በብዛት እነሱ ነበር ተንበርክኮ ነበር እና ትንሽ ከባድ ነበረ። ግን ብቻ መቆም ስለማልችል ተንበረከኩ። ስንበረከክ ወንድማማች ቤተክርስቲያን ታምራት ኃይሌ ይዘምር ነበር። በቃ ከራሴ እስከ እግሬ ድረስ የሆነ እሳት ነገር በውስጥ ያለፈ።
መዝሙሩን ታስታውሱ?
አዎ፣ የምሳሳልኝ ምናምን።
በዜማ?
በዜማ።
እስቲ ሞክር ፓስተር።
ቆይ ካስታወስኩ በኋላ ይሻላል። በጣም ወደ መዝሙር ነው። አሁን ለምን ጠፋ አላውቅም። ብቻ እና ወንድም ጋሼ ምናምን የሚል መዝሙር ነው። ከዛ በኋላ
ስሜቱ
በቃ እኔ ምን ብቻ የሆነ እሳት ነገር ነካኝ። ከዛ ማልቀስ ጀመርኩ። መንበርከኩም ያው ተንበርክክ ያለው ለቅሶም አልቅሻለሁ። ሁለቱም የማላምንባቸው ነገሮች ናቸው።
ከአንተ እንትን ውጪ የሆኑ ነገሮች አሁን ግን ውጪ ሆነው happen እያደረጉ።
ሆኑ መንበርከኩም አንድ መሸነፍ ነው ለኔ፣ ማልቀሱም አንድ መሸነፍ ነው።
ብቻ በፍጹም የምጠላቸው የነበሩ ነገሮች
የምጠላቸውና የማላምንባቸው ነገሮች ናቸው። ከዛ ለቅሶ ደግሞ አልችልበትም። ገባ እምልህ በቃ
ለቅሶ ችሎታ ያስፈልጋል።
ኧረ ጉድ ነው፣ ኧረ ጉድ ነው ምናምን ያዙኝ ልቀቁኛል። እና በቃ እንደ ለቅሶ ቤት ነው አለቀስኩኝ።
በቃ
በጣም ኃጢአቴ ሁሉ ታየኝ። ልክ እንትን ስል በደሌ ሁሉ በቃ በአንድ ጊዜ እንዴት እንደ ፊልም ነው ራሴን አየሁት። እና በቃ በደለኛ ነኝ እግዚአብሔር ወይ ማረኝ በቃ ብቻ ምን ብዬ አላቅም እኔ። እና ይሄ ቃሉ ራሱ እንዴት እንደመጣልኝም አላቅም። የንስሐ ቃል የሚባል ነገር እኔ አላውቅም። ምን ሌላ ጊዜም ቤተክርስቲያን ምን እንደዚሁ ያው በአመት አንድ ጊዜ ይኬዳል፣ እንሄዳለን።
ያው ተደባድበን ነው የምንመለሰው እንጂ እኔ እዛም ሁኜ ይሄን ያህል ወጉንም ስርዓቱንም አላውቅም እውነቱን ለመናገር ከሆነ። እና የቤተ ክርስቲያን ሰው ነኝ ብዬ ራሴን አልቆጥርም ነበር። እና ያ ነገር ሆነ። በቃ ከዛ ወደ ቃል ተኬደ። ጌታን የምትቀበሉ ሲባል ብድግ አልኩ ማለት ነው። ጌታን ተቀበልኩ እና ወንድማማች ቤተክርስቲያን ለመጀመሪያ ጊዜ ህይወቴን ለጌታ ሰጠሁ። እና በ73 ዓመተ ምህረት።
Wow, praise God።
አሜን።
በወቅቱ ከዘማሪ ታምራት ኃይሌ እንደነበር ነግረኸኛል። ሌሎች የእግዚአብሔር ሰዎች የነበሩትን ታስታውሳቸዋለህ? በወቅቱ የነበሩት። ይህችን መልስ ከመመለስ በፊት አንድ gap አድርገን እንመለሳለን። ፍሬ ያለው ነገር ከፓስተር ታሪኩ ቴዎድሮስ ጋር ውይይት እያደረግን ነው። መልካም ቆይታ ይሆንላችሁ። አብራችሁን ቆዩ። ተመልሰን እንገናኛለን።
ከአፍታ ቆይታ በኋላ ቴዲ ሾው ይቀጥላል። ቴዲ ሾው ቀጥሏል። አብራችሁን ቆዩ።
በመከታተል ላይ ያላችሁት ቴዲ ሾው ነው። በዛሬው ቆይታ እንግዲህ ከፓስተር ታሪኩ ቴዎድሮስ ጋር መልካም ቆይታ እያደረግን ያለ ነው። ፓስተርዬ በጣም መንፈስ ቅዱስ ያለበት presence ኡ የሚሰማበት feel እያደረኩት ነው እና የመንፈስ ቅዱስን presence። ይህንን የኔና ያንተ ውይይት ደግሞ በተለያየ አይነት ሁኔታ ውስጥ ላሉ በአሁኑ ሰዓት ክርስቲያኖች ሊሆኑ ይችላሉ፣ በጌታ የሆኑ ሰዎች ሊሆኑ ይችላሉ፣ ላይሆኑ ይችላሉ እና በህይወታቸው ውስጥ አንድ ነገር አሳልፎ፣ አንድ ነገር አስተምሯቸው፣ አንድ ነገር አሃ ብለው የሚያልፉበት እንደሚሆን ተስፋ አደርጋለሁኝ። ቅድም ከአፍታው ቆይታ በፊት ስናወራ ወደ ጌታ እንዴት እንደመጣህ የመጣህበትን መንገድ ነበረ እየተነጋገርን የነበረውና በወቅቱ ትንሽ የተደባዳቢነት፣ የኃይለኝነት፣ የአመፀኝነት ልበለው ፓስተር?
ልክ ነው። ብለነዋል።
ብዬዋለሁ already። የቦምባርድነት ሁኔታ ውስጥ የነበርክበትና ብቻ በ life ህ ጥሩ የማትለው አይነት ሁኔታ ውስጥ እንደነበርክ፣ ነገር ግን በቤተሰብ ጌጤ በተባለች እህት ወደ ጌታ እጅህን ይዛህ ሳታውቀው በር ድረስ አድርሳህ ከዛ በኋላ የማትፈልጋቸው፣ አንተ ልትሆናቸው በፍጹም የማትፈልጋቸው የነበሩ ነገሮች፣ ይሄ ማልቀስ፣ መንበርከክ የሚባሉ ነገሮች ሁሉ ያላንተ ፈቃድና ያላንተ ከቁጥጥር ውጭ ሆነው በዛውም ወቅት ላይ ጌታን እንደ ግል አዳኝ አድርገህ እንደተቀበልክ እያጫወትከን ነበረ።
እውነት ነው።
ጊዜውም ደግሞ 73 ዓመተ ምህረት ቤተ ክርስቲያኑ ደግሞ
ልክ ነው። ወንድማማች ቤተክርስቲያን።
ወንድማማች ቤተክርስቲያን። አዎ። ምንድነው እዚህ ጋር ላነሳልህ የፈለኩት በወቅቱ የነበረውን ነገር ማለት በወቅቱ የነበሩ የእግዚአብሔር ሰዎች፣ አገልጋዮች፣ ዘማሪያን፣ ቅድም ታምራት ብለኸኛል፣ ታምራት ኃይሌ፣ መዝሙሩን ግን ረስተዋል መሰለኝ። እሱን ረስተዋል።
አሁን አስታውሻለሁ መሰለኝ።
አስታውስከው? እሺ። እና በወቅቱ የነበሩት ሌሎች ሌሎች ሰዎችንም እንደው አነሳስተን ብናልፍ ብዬ ነው።
Okay።
እስኪ።
እንግዲህ እንዳልኩ እኔ ጌታን ስቀበል በወቅቱ የነበሩ እነዚህ አገልጋዮች ናቸው። እነ ታምራት ኃይሌ፣ እነ ተስፋዬ ጋብሶ፣ እነ ሸዋዬ ዳምጤ እና እነ ደረጀ ከበደ የነበሩ ነው። እኔ ጌታን የተቀበልኩበት ቀን ተስፋዬ ማነው ታምራት ኃይሌ ያገለግል ነበር። የምሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ ጠፋች የሚል ጥሩ ዜማ ያለች ያለውና ወንድም ጋሼ ነው የሚለው መዝሙሩ እና የሚለውና መዝሙሩ በጣም ኃይልና ጉልበት አለው በመሰረቱ በዛን ጊዜ።
ሌሎቹ እነማን ነበሩ? በዛ መዝሙር ነው በነገራችን ላይ touch የሆንከውና ምንድን ነው feel ያደረግከው?
በቃ ያ መዝሙር ሰምቼ አላቅም እምልህ እንግዲህ ቤተክርስቲያን መሆኑ ገብቶኛል።
ምንድን ነው የተሰማህ? እዛ ወቅት
ያ ግን sorry ግን የኔም እምነት እኔ ደግሞ እምልህ የቤተ ክርስቲያን ሰው ነኝ ብዬ ራስንም አልጠብቅ ስለነበረ ያልጠበቅኩ ነገር ነው ያላሰብኩት ነገር ነው የገጠመኝ። ግን ያው እግዚአብሔር አሰራሩ ብዙ አይደለ፣ እንዴት አድርጎ ወደ ራሱ እንደሚያቀርብ መንገዱን ያውቃል እና የመዳኔ ምክንያት ሆነ ያ መንገድ። እንዳልኩ እነ ታምራት ኦልባ።
ታምራት ኦልባ ማለት ብዙ ጊዜ አንዳንድ አሁን በዚህ ዘመን ላይ ያለን፣ እኔም በዚህ ዘመን ላይ ያለ ስልህ በጣም እንትን እያደረኩ አለ፣ ግን አሁን ተመልካቾቻችንም young አሁን ያሉ ወጣት ልጆች ተመልካቾች ይኖሩናልና ማን ነው ታምራት ኦልባ ለምሳሌ?
ታምራት ኦልባ አሁን አውስትራሊያ ነው የምኖረው እና አገልግሎት ያገለግል የነበረው በመሰረተ ክርስቶስ A choir ውስጥ ነው። የመጀመሪያዎቹ ናቸው።
አንድ ቀን ደግሞ በቴዲ ሾው ምናልባት እንግዳ ይሆናል።
ምንም ጥያቄ የለም። ስመጣ እነግርሃለሁ እና በስልክ እንገናኛለን። በጣም የምወደው ሰው ነው። ከነ ደረጀ ጋራ ዘምር የነበረ ሰው ነው። ከደረጀ ጋራም የሆነ ካሴት
ሰርተዋል።
ደረጀ ሁለት ቁጥር ይሁን በሚያወጣበት ጊዜ አጃቢ ሆኖ እዛ ጋር ፎቶውን አይቻለሁ። እና በጣም ትላልቅ መዝሙሮች ያሉ ሰው ነው። በጣም በተለይ በድሮ አማኞች ዘንድ ይታወቃል። እና የመሰረተ ክርስቶስ A choir ኦች እስካሁን የሚዘምሯቸው መዝሙሮች አሉ። እና እኔ ያንተ በግ አንተ የኔ እረኛ ከመንጋ ኮብልዬ ቢሆንልህ ከኛ የምድረ በዳ ኑሮ እንደማይመች አውቃለሁና ሰብስበኝ ኢየሱስ ብቻዬን ነኝና አደራ ጌታ ድምፅ ይሰማኝ ድምፅ ይሰማኝ ለኔ ድምፅ ይሰማኝ መመሪያ የሚሆነኝ ከክፉ የሚጠብቀኝ ድምፅ ይሰማኝ ለኔ ድምፅ ይሰማኝ። ይህ ታምራት ኦልባ ነው።
Wow! ያንተን መቼ እንጠብቅ?
እ?
ያንተን መቼ እንጠብቅ? ቆንጆ ነው ድምፅ።
የኔ አልሰማም ይሆናል እንጂ እኮ አንድ ቁጥር አለኝ።
አለህ እንዴ?
አንድ ቁጥር አለ። ግን የጸሎት መዝሙሮች ናቸው። Style ኡም ይለያል። የድሮ style ነው።
ድሮ ትንሽ ቆየት ያሉት አንዳንድ አሁን ላይ በነገራችን ላይ እንደው የመዝሙር lyrics ኦች የመዝሙር ግጥሞችን ካነሳን አይቀር እንትን እያልኩ አይደለም፣ ግን ቀደም ብለው የነበሩ መዝሙሮች ትንሽ ኩነኔ ይበዛባቸዋል። ፓስተር ልታስተካክለኝ ትችላለህ። ምንድን ነው አንዳንዶቹ በጣም እንትን የሚያደርጉ ገልጬልህ ይሆን?
ኃጢአተኝነትን የሚገልጹ።
እንደዛ በቃ እንደዛን አይነት ነገር ነበር። ሁሉም እያልኩ አይደለም። በጣም ክርስቶስን ኢየሱስን የሚገልጹ ነገሮች፣ መዳንን የሚያበረታቱ የተለያዩ ነገሮች አሉ። የድሮ መዝሙሮችን ግጥማቸውን እንትን በማድረግ እና በዛ መካከል ብዙ መዝሙሮችን የማዳመጥ አጋጣሚ አግኝቼ ነበርና እንደው እስኪ ካነሳ ነው አይቀር እስኪ እሱ አካባቢ።
ልክ ነው። ልክ ነው። አይ balance የጠበቁ ናቸው። በመሰረቱ የድሮ መዝሙሮች በጣም balanced ናቸው። በጣም ስለ ሁሉ ነገር የማይነኩት ርዕስ የለም። ከወንጌል ጀምሮ፣ ስለ ምጽአት ጀምሮ፣ ስለ ንስሐ ጀምሮ እና ስለ መዳን ጀምሮ፣ ስለ መንግስተ ሰማያት ጀምሮ እና መጽሐፍ ቅዱሳዊ አካሄዶች አሏቸው። Balance ኡን የጠበቀ ነው እና የንስሐ መዝሙሩም real የሆነ የንስሐ መዝሙር ነው። ምልህ ገብተዋል። እንዴት ልበልህ?
ላነሳልህ የፈለኩት አሁን በእርግጥ ክርስትና ክርስትና ነው።
ልክ ነው።
ትናንትናም ዛሬም እስከ ዘላለም ያው ነው። የምናመልከው አምላክ ጌታችን ኢየሱስ ክርስቶስ ሁሉም ወንጌሉም እንደዛው ነው። ግን አሁን በአሁን ዘመን ላይ ያለ ወጣቱ ትውልድ እነዛኛዎቹ ግጥሞች እንትን የሆኑብኝ አልቆረቆሩኝ የሚል አንዳንድ ነገሮች
ሊቆረቁሮም ያስፈልጋል። Because እንዲቆረቆረ ነው የሚፈለገው። ሰው ካልተቆረቆረ ካልተነካ እንዴት ነው ራሱን ሊያውቅ የሚችለው? አንድ እኮ መልእክት በራሱ አንድ መልእክት ሰዎችን ራሳቸውን እንዲያዩ የማድረግ ከሆነ እኮ መልእክት ሊሆን አይችልም። ገብቶሃል አባባሌ?
ገብቶኛል።
ያንተ ሀሳብ ገብቶኛል፣ ግን ወደ አንተ ወደ አልክም እመጣላለሁ እና እንዲቆረቆሩም ያስፈልጋል እና የሰውን ስሜት እውነት ያለበት ማለት ነው። እውነት ያለበትን የሰውዬ ያለበትን ደረጃ፣ የህይወት ደረጃው፣ በወቅቱ ያለው የህይወት ሁኔታ ሊነካ የሚችል፣ በመንፈስ ቅዱስ አማካይነት ሊነካ የሚችል መልእክት ነው። ያ መልእክት ሰዎች በዛ መልእክት ራሳቸው ሲያገኙ ነው ማንነታቸውን የሚያውቁት። አባባል ገብቷል። እና ይህን ስራ የሚሰራው የእግዚአብሔር መንፈስ ነው በመሰረቱ።
እውነት ነው።
ይህን ስራ ሊሰራ የሚችል መንፈስ ቅዱስ ነው። የመንፈስ ቅዱስ ስራ ነው። ሕሊናን መውቀስ፣ ሰዎችን ወደ ንስሐ ማምጣት፣ ይሄ የመንፈስ ቅዱስ ስራ ነው። መዝሙሩን ደግሞ የሚሰጥ የእግዚአብሔር መንፈስ ነው። ትክክለኛ የዝማሬ አገልግሎት ካል እንዴት ነው? በክህሎት ብቻ አይመስለኝም። ክህሎት ገብቶሃል? አሁን የምንላቸው በችሎታ፣ አዎ ገባ፣ በችሎታ በስነ ጽሁፍ መራቀቅ አይመስለኝም። እሱን የሚሰጥ እግዚአብሔር ነው። ግን መዝሙር ስንል ደግሞ ራሱን የቻለ የጸጋ ስጦታ ነው። እግዚአብሔር የሚሰጠው ስጦታ ነው።
እውነት ነው።
ያ ስጦታ ግቡ ምንድን ነው ነው? የአንድ ስጦታ ግቡ ምንድን ነው? ማዝናናት ነው? ኃጢአተኝነትን ነግሮ ወደ ቅድስና ማምጣት ነው? ወይ ደግሞ በቃ it's okay ችግር የለም ኃጢአትንም እያደረግ መንግስተ ሰማይ ተከፍቶላል ማለት ነው የሚፈልገው? ወይስ ደግሞ ከኃጢአት ተመልሰህ ህይወትን አግኝተህ ክርስቶስን አውቀህ ለሱ ተለይተህ ኑር ነው የምለው? ገባ? እነኚህ መዝሙሮች መንፈስ ቅዱስ ያለባቸው መዝሙሮች በራሳቸው የመቀደስ፣ የመመለስ፣ ወደ ንስሐ የመምራት፣ ሰዎቹን የመቅረጽና ወደ ትክክለኛ መጽሐፍ ቅዱስ የማምጣት አቅምና ጉልበት አላቸው። የድሮ መዝሙሮች እውነቱን ለመናገር የአሁኑ የለም ልል አይደለም። እኔም እንዳንተው የድሮ መዝሙሮች አብዛኛው እዚህ ላይ ትኩረት ያደርጋሉ። እኔ አሁን ብትጠይቀኝ በግልጽ ብነግርህ ስጸልይ የማንን መዝሙር ትሰማለህ ብትለኝ አብዛኛው የድሮ መዝሙሮችን ነው የምሰማው። ይረዱኛል። በቃ ከእግዚአብሔር ጋር እንድነጋገር በጣም ይረዱኛል። አንደኛ ከሙዚቃውም አኳያን ቢሆን ይቅርታ አድርግልኝ እና ይህን ያህል የሙዚቃ ሳይንሱ የተራቀቀ ባይሆንም ግን የሚረብሽ አይሆንም። ጸሎትን ለጸሎት የሚረዳ ነው የሚሆነው። ምልህ ዝለል ዝለል አይልህም። ገብታ ስጋ እንዲወዛወዝ አያደርግም። ነፍስ ግን እንድትወዛወዝ ያደርጋል። ውስጥ ግን ከእግዚአብሔር ጋር እንድነጋገር ያደርጋል። ስለዚህ እነኛ መዝሙሮችን እየሰማው ነው ብዙ ጊዜ የምጸልየው።
ይሄ ለጸሎት ሲሆን
ለጸሎትም ለአምልኮም ቢሆን እነዚህ ነገሮችን አሉበት ልል ፈልጌ ነው። የአሁኑ አሁን ደግሞ ያለው ዘመን እንግዲህ season የራሱ ይለያያል። በመሰረቱ ጊዜም ይቀየራል። እያንዳንዱ ጊዜ ይቀየራል። መጽሐፍ ቅዱስ ባይቀየርም፣ እምነታችን ባይቀየርም እንግዲህ በዓለም ላይ የምናያቸው ነገሮች ተጽዕኖ ሊያመጡ ይችላሉ። እኔ በነበርኩበት ዘመን የ country ሙዚቃ የሚወደድበት ዘመን ነበር። አሁን ደግሞ የሚወደደው እንግዲህ የአሁኑ ያለ ትውልድ ነው የሚያውቀው ይመስለኛል እና እሱም ራሱ በዓለም ላይ ያሉ ነገሮች ተጽዕኖ ሊያመጣ ይችላል።
ፈጠን ያሉት
ከዛ ተጽዕኖ ሰው ለመውጣት እስካልታገለ ድረስ ማለት ነው። አሁን አብዛኛው አይቴ እንደሆነ አንዳንድ መዝሙሮች ከዘፈን ዜማ ጋራም የሚገናኝ አለ፣ ተጽዕኖ አለ ማለት ነው። የሚፈጥር ተጽዕኖ ጫናዎች አሉ። ግን ዞሮ ዞሮ ዝማሬ በራሱ መልእክትም እንደመሆኑ መጠን የጊዜ መልእክቶችም ናቸውና አሁን ያሉትም ዝማሬዎች የትውልዱን የዘመኑን ሁኔታ ያማከለ ነገር ሊሆን ስለሚችል የሚኮንነው ነገር የለኝም። አባባሌ ገብቷል።
ቅድም እንዳልከኝ፣ ይቅርታ ፓስተር ያቋርጬ ከሆነ፣ ይሄ balance አድርጎ የመሄድ ነገሮች አሉ ያልከኝ ነገር አለ። አሁን ባለንበት ዘመን ደግሞ ያሉ ከጊዜው ጋር ቅድም እንደተባባልነው መጽሐፍ ቅዱሱ አንድ ነው፣ ወንጌሉ አንድ ነው፣ ቃሉ አንድ ነው። ከቃሉ ተነስቶ ግን አሁን ባለው ቴክኖሎጂ አሁን ያለው ትውልድ ጆሮ ውስጥ በሚገባለት መንገድ አሁን አንዳንድ ጊዜ ማቅረቢያው ለሚቀርብለት ሰው የሚወስነው ነገር አለ። አንድ ነገር አሁን ይዘን ስንመጣ ስናቀርብለት አሁን እዚህ ጋር ያለው ትውልድ ሊሰማ የሚፈልገው ነገር አለ። በዓለም ላይ የሚሰሩባቸው የተለያዩ አይነት rhythm ኦች አሉ። ቅድም እንዳልከው የዘፈን ተጽዕኖ ውስጥ የመግባት ነገር ያልከኝ ነገር አለ። ልክ ያንን rhythm አምጥተህ የወንጌሉን ቃል በዛው አይነት መንገድ ግን ማድረስ የሚቻልበት አሁን ያለው ትውልድ ደግሞ just አሁን የዚህ የመዝሙሩን ነገር እንደው እንደ አጋጣሚ ስለገነባንበት ራሱን የቻለ ሰፊ ርዕስ ነው ብዬ ነው።
ልክ ነው፣ ልክ ነው። በጣም በጣም
እንደው ትንሽ ነገር ብለን እንለፍ ብዬ ነው።
በጣም።
አሁን ላለው ትውልድ ደግሞ በሚሰማው በሚቀለው ማለት አሁን በድሮ በአንድ ጊታርና በአንድ እንትን ብቻ ከምንሰጠው አሁን ባለው ዘመናዊው ነገር አድርገን ቢሰጠው ደግሞ እንደዚሁ የማቅረቡ ነገር ይኖራል ብዬ ስለማስብ ነው። እኔ ቅድም እንዳልኩህ የድሮዎቹ መዝሙሮች ላይ lyrics ኣቸው ግጥማቸው ላይ በጣም የመኮነን ምክንያቱም በጣም ብዙ ጊዜ magnify አድርገን ልንለው የሚገባ ነገር እንትን ነው፣ ድህነት መዳናችንን ነው፣ ያገኘነውን ነገር ነው ብዬ ስለማስብም ጭምር ነው እንደ ግል። አሁን በነገራችን ላይ ተመልካቾቻችንም ይሄ የምንጨዋወተው ነገር generalize በሆነ ሁኔታ እንጂ ይሄ ነው ትክክል፣ ይሄ ትክክል አይደለም ምናምን እያልን እየፈረድን አይደለም። እንደው እንደ እንትን እየተጨዋወት ነው እና የተደረጉ ነገሮች ላይ አሁን ስለ ክርስቶስ ፍቅር፣ ስለተደረገልን፣ ስለሆን በክርስቶስ ስለሆነው ነገር ምናምን ቢያተኩሩ መዝሙሮች የነሳሁም እንዳለ ሆኖ ማለት ነው። እነዛኛዎቹ ግን ትንሽ በጣም ኩነኔ በቃ ምንም እኔ የማረባ ብሎ ከዘመረ አንድ ሰው ጌታን እንደ ግል አዳኙ አድርጎ ከተቀበለ በኋላ እኮ ያ ሰው በቃ የማረባ ምናምን የሚባለው ነገር በሙሉ አልፏል አይደል እንዴ? ማንም በክርስቶስ ቢሆን አዲስ ፍጥረት ስለሚል ማለት ነው።
አዲስ ፍጥረት ነው
ለዛ ብዬ ነው ፓስተር።
ልክ ነህ። እንግዲህ ምንድን ነው መሰለህ፣ ምን መሰለህ ቴዲ፣ መረዳት የሚያስፈልገው ነገር የድሮ መዝሙሮችም በክርስቶስ ስለመዳንን እና እንደውም በጣም ያጎሉታል። ሁሉን ሰምተህ እንደሆነ አላውቅም እንጂ።
ሁሉን አልሰማሁም በእርግጥ።
አዎ፣ እና ወደ ኋላ ሄዶ መስማት የሚያስፈልግ ይሆን ይሆናል፣ ጊዜ መስጠት ያስፈልግ ይሆናል እንጂ ስለ ዘላለም ሕይወትን ስለማግኘት፣ ስለ ክርስቶስ አዳኝነት፣ የዳነ ሰው ደግሞ ያለው ስልጣን፣ ያለው ደስታ፣ ያለው እረፍት፣ የሚመካበት፣ እንደውም እንዲፎክርበት የሚያደርግ፣ እነ ሸዋዬ ዳምጤ መዝሙር ሄደህ ብታዳምጥ እንደ መሸለል አይነት ነገር፣ በድሮ ቋንቋ እንግዲህ ልበልና አይነት ነገር የዘመሩም አሉ በዛን ጊዜ፣ ገብቶሃል።
ቀረርቶ ሽለላ
ይሄ መዳናቸውን የሚያደንቁ፣ መዳናቸውን የሚያከብሩበት መዝሙሮች ናቸው።
Praise God.
Balance የጠበቀ ነው ብዬ የምልም እዛ ጋ ነው።
ብለኸኛል።
እና የአሁኑ ደግሞ እውነቱን ለመነጋገር ከሆነ የኔም የግል አመለካከት ነው። እዚህ ጋር በጣም የማደንቃቸው balanced ናቸው ብዬ የማከብራቸውና የሚቀበላቸው አለ። በዝተዋል ብዬ ደግሞ comment የምሰጠው ነገር አለ። ጭፈራ በዝተዋል። በጣም ሙዚቃ over ሆነዋል። ቤተክርስቲያን ነውና ይቅርታ አድርግልኝ። ምክንያቱ ዓለም ይህንን አላጣችም። ሙዚቃ ለመስማት ከፈለገች ከኛ በላይ ሙዚቃን መጫወት የሚችሉ ሰዎች፣ ሙዚቃን ማሰማት የሚችሉ ሰዎች በዓለም ሞልቶላታል። እኛ ግን ሙዚቃ ነው ወይ ግባችን? ሙዚቃ ምናልባት ድልድይ ነው ሊሆን የሚችለው። ከዛ ውጭ ግባችን ሙዚቃው ማሰማቱ አይደለም፣ ክርስቶስን ማሰማቱ ነው። ክርስቶስን ማሳየቱ ነው። ክርስቶስን ደግሞ የምናሳየው እንዴት ነው? ዜማ ብዙ ጊዜ የመልእክት ተሸካሚ ነው አይደለም? መልእክቱን ተሸክሞልህ ነው ማድረሻ ነው እንጂ ዜማ በራሱ እኮ ህይወት አይደለም። እና ግቡ ምንድነው? መልእክት ማድረስ መቻሉ፣ ግጥሙንና መልእክቱን ማድረስ መቻሉ ነው። ያ ነው ትልቁ። በቃ በጣም እንዴት ነው የተዋበ ድምፅን በዜማ ተውቦ መልእክትን እዛ ሰው ጋር ማድረስ መቻሉ ነው። እና አሁን ስታይ መስተካከል ያለባቸው ነገሮች አሉ ብዬ እላለሁ። አሁን በአንዳንድ እንግዲህ ቲቪዎች ላይ ማያለው፣ ሚዲያዎች ላይ እመለከታለሁ። አቀራረጹ አንዳንድ ነገሮች የሚሰሩ ክሊፖችን፣ እንግዲህ ክሊፕ የሚል ፕሮግራም ይኖር እንደሆነ አላውቅም።
ወደፊት እንደሱን አይነት
ይኖር እንደሆነ እዛ ላይ እናነሳ ካልከኝ ልመለስና ግን ራሱ balance መጠበቅ አለባቸው ነገሮች አሉ። Even የምናሳያቸው ነገሮቻችን በዓለማዊ ሰዎች አይን ቢገመገም፣ እነሱ ቢገመግሙትና ቢያዩት ምንድነው የሚሉት? የምንተችባቸው ነገሮችም አሉ አይደለ? እውነቱን ለመናገር ከሆነ ይሄ ከዘፈን ምን ተናነሰ? ይሄ ማለት ምን ማለት ነው? የቤተ ክርስቲያን እኮ ቤተ ክርስቲያን የራሷ የሆነ ዜማ አላት፣ የራሷ የሆነ የሙዚቃ ጨዋታ አላት፣ የራሷ የሆነ ዘይቤ አላት፣ ወጉ አላት አይደለ እንዴ? እና እነዚህ ነገሮችም አሉና ይሄኛው ነገር እንዴት ነው የሚል የሚያሰኝ ብዙ ነገር አለ። ዞሮ ዞሮ ምንድነው balance መጠበቅ በጣም አስፈላጊ ነገር ነው። አስፈላጊ ነው። ድነሃል ድነሃል ብቻ ሳይሆን የዳንከውስ እንዴት ነው አለ ብሎ መጠየቅ አስፈላጊ ነው። የዳንከው እንዴት ነው? Okay ዳንክ፣ ድህነትን ግን እንዴት ነው እየመራ ያለው ነው? እንዴት ነው እየመራ ያለ የምለው ነው የሚጠይቅ መዝሙር ያስፈልጋል። ከ character አንጻር የሚጠይቅ፣ ከኃጢአት አንጻር የሚጠይቅ፣ ከህይወት አካሄድ ምሳሌ የምሳሌነትን ህይወት ከመኖር አንጻር የሚጠይቁ ደግሞ መዝሙሮች ሰብሰብ የሚያደርጉ ራስ እንድታይ የሚያደርግም አስፈላጊ ነው።
እውነት ነው።
እና እነኚህ ነገሮች balance መጠበቁ ጥሩና የድሮ መዝሙሮች I think እነኚህ ነገሮች ያካተቱ ናቸው። እንዳልከው ንስሐ የንስሐ መዝሙር ስለሆነ ንስሐ ሰው በግሉ እንደሚገባ አይነት ነገር በግልጽ ነው የዘመሩት። ሰው ከእግዚአብሔር ጋር የሚያወሩት ነገርና I think እሱ ነገር ጥሩ ሳይሆን አይቀርም ባይ ነኝ።
አዎ፣ ይሄ በነገራችን ላይ ፓስተር ይሄን ርዕስ እንደ አንድ ርዕስ አድርገን በሰፊ ምክንያቱም እንደዚሁ ብቻ አንስተን የምንተው አይደለም።
ልክ ነው። ልክ ነው፣ ልክ ነው።
መዝሙሩን ካነሳን ስለ ግጥሙ፣ ስለ ዜማው፣ ስለ ክሊፖቹ፣ ስለ ቪዲዮ፣ ስለ ብዙ የምናነሳቸው ነገሮች ስለሚኖሩ እውነት ነው፣ በባለሙያ ተካቶበት እውነት ነው።
ባለሙያዎቹም ኖሮ ዘማሪውም ራሱ ኖሮ እነሱ መናገር
በቅርብ ቀን እንደዚህ አይነት ፕሮግራም እንሰራለን። ተመልካቾቻችን በመከታተል ላይ ያላችሁት ቴዲ ሾው ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ፣ የትም እንዳትሄዱ። ብዙ ቁም ነገሮችን እየቀሰማችሁ እንደሆነ ተስፋ አደርጋለሁ። አብራችሁን ቆዩ። ፓስተር፣ ቅድም ስለ ዳንክበት ወቅት ስናነሳ አሁንም ያው መቼስ መዳን መዳን ነው ትልቁ ነገርና ሰዎችም እንዲድኑ ደግሞ ብዙ ነገሮችን አሁን አንተም እያደረግክ ነው። ይሄ ነገራችን በራሱ የመጨረሻ ግቡ እኩል ይሆናል ሲመታ የኢየሱስ ክርስቶስን አዳኝነት ሰዎች እንደ ግል አዳኛቸው አድርገው እንዲቀበሉ ማበረታታት ነውና በወቅቱ ስለ አንዳንድ የእግዚአብሔር ሰዎች የተነጋገርናቸው ነገሮች ነበሩ።
ልክ ነው።
ስለ ዘማሪያን አንስተህልኛል።
ልክ ነው።
ሌሎች እነማን ነበሩ በአገልግሎት ውስጥ የነበሩ በዛ ወቅት አንተ ጌታን በተቀበልክበት ወቅት ከዛም በኋላ ባሉ ነገሮች ውስጥ የነበሩትን ነገሮች አሉ።
በዛን ጊዜ እንግዲህ የነበሩ እንዳልኩ ፓስተር ዳንኤል መኮንን ትልቁ አገልግሎት እየሰጠ የነበረበት አካባቢ ነው። አንዳንድ ቤተክርስቲያኖች ደግሞ ስደት ላይ የነበሩበት ጊዜም ስለነበረ ይህን ያህል ሌሎች ሰዎችን ለማወቅ አዲስም እንደመሆኔ መጠን እድሉ ይህን ያህል አልነበረኝም። ግን በዛን ጊዜ የነበሩ ብዬ የምላቸው አሁን ደግሞ ያወቅኳቸው ሰዎች አሉ። እንግዲህ እግዚአብሔር በብዙ ከዛ ከፓስተር ዳንኤል መኮንን በኋላ ለምሳሌ እነ መኮንን ነገራ፣ መካኒሳ መካነ ኢየሱስ እግዚአብሔር በጣም በታላቅ ኃይል የተጠቀመበት ትልቅ ሰው፣ እንደገና ማን ነው ቄስ በሊና እንጦጦ መካነ ኢየሱስ ከስራቸውም ብዙ ታላላቅ አገልጋዮችን ያስነሱ የእግዚአብሔር ሰው፣ በኢትዮጵያ ውስጥ እግዚአብሔር አለ ያሰኙ ሰዎች ናቸው እነዚህ። እና እንግዲህ ሌሎቹም አሁን የክፍለ ሀገር ያሉት አገልጋዮች ታላላቅ ሰዎች በየአካባቢ እንግዲህ ተጽዕኖ ያመጡ ትላልቅ ሰዎች አሉ እና አሁን የምናያቸው አባቶች በዛ ዘመን የነበሩ ናቸው። እነ በጋሼ ዳንኤል season የነበሩ እነ ሴፉ ከበደ፣ እነ ፕሮፌሰር ባደግ፣ እነዚህ ስንመለከታቸው ታላላቅ እግዚአብሔር ሰው እነ ፓስተር መርን ለማ፣ እነ ጋሽ ኬዳሞ በጣም ትላልቅ አባቶች ናቸው። በወንጌል ኃይል በእውነት ምድሪቷን የፈወሱ ሰዎች ናቸው እነዚህ ሰዎች እና እነ ጋሽ ቶሎሳ፣ ዶክተር ቶሎሳ እና ሌሎችም እና አዲሱ ወርቁ፣ ዘማሪ አዲሱ ወርቁ፣ እነዚህ እነ አስቴር ተፈራ ታውቃት እንደሆነ አላቅም፣ አዋሳ ህይወት ብርሃን ዘማሪ ነች። እነኚህ ሰዎች ነበሩ። ሌሎችም እንግዲህ የማላቃቸው ደግሞ አሉ፣ የማላስታውሳቸው ሰዎች አሉ። እና ግን ክርስትና በጣም የተዋበ ህይወት የነበረበት የማይነቀፍ የክርስትና አኗኗር ይኖርበት የነበረ ዘመን እንደነበረ አባቶችም ነግሮኛል። እኔም የሚመሰክረው ነገር ነው። ከፍቅራቸው አንጻር፣ ከጸሎት ህይወታቸው አንጻር፣ ከታማኝነታቸው አንጻር ክርስቶስን መስሎ ነው የኖሩት። በእውነት ክርስቶስን መስሎ ነው የኖሩት። ለቤተ ክርስቲያን ያላቸው ተጠያቂነት፣ ለአገልግሎት ያላቸው መሰጠት ከምንም ጋር ያልተያዘ ገባ፣ ከገንዘብ ጋር ያልተያዘ፣ ከጥቅም ጋር ያልተያዘ። እንደውም በዛ ዘመን ወንጌል ለወንጌል መውጣት ማለት መስዋዕት ለመሆን እንደ መውጣት ነው እንጂ ስሌት ተደርጎ ገንዘብን ጠብቀ famous ለመሆን ተብሎ YouTube እና ሚዲያ ኖሮ ፌስቡክ ላይ እወጣለሁ የሚል ከረባትን አስተካክለ ለፌስቡክ የሚሆን ፎቶ የምታዘጋጅበት ዘመን አይደለም። ያ ዘመን መስዋዕት ለመሆን
በምንም በቃ በግልጽ መውጣት አይቻልም፣ ክልክል ነው።
በቃ የወጡቱም በዛን ዘመን በቃ አለ አይደለም ዋጋ ለመክፈል የወጡ ናቸው። የሐዋርያት አወጣጥ ነው ጥሪያቸው በመጀመሪያ ደረጃ።
ተማሪዎች ነበሩ። አብዛኛዎቹ ከዩኒቨርሲቲ የወጡ አሉ፣ ንግዳቸውን ጥሎ የወጡ አሉ። ልክ ጌታ ኢየሱስ ክርስቶስ ሐዋርያቱን ስጠራ ጀልባቸውን መርከባቸውን ያላቸውን ጥሎ የወጡት፣ መረባቸውን ጥሎ ተከተሉት። ልክ እንደዚህ አይነት አወጣጥ ነው። መለኮታዊ የሆነ አወጣጥ ነው አወጣጣቸው። ከአፋቸው ከአንደበታቸው ብንሰማ በእውነት ቴዲ ይህንንም ታደርጋለህ ብዬ ተስፋ አደርጋለሁ። ወደ ኋላ ተመልሴ እነማን ነበሩ የሚለው ነገሮችን ብነሳ፣ ዛሬ በእውነት ሩጫቸውን ጨርሰው አልጋ ላይ ያሉት፣ በብዙ ነገር ዋጋ ከፍሎ የተቀመጡ፣ በፋይናንስ እንኳን ችግር ውስጥ ያሉ ሰዎችን ወደኋላ ተመልሶ እንደዋለለም ፕሮግራማችሁ በያቸውም ደስ ይለኛል። ታላላቅ የእግዚአብሔር ሰዎች ናቸው እነዚህ ሰዎች እና ህይወትን ያስተማሩን፣ ጸሎትን ያስተማሩን ሰዎች ናቸው። ስነ ምግባርን ያስተማሩን እነዚህ ሰዎች ናቸው። እኛ እነሱን ፈለግ ነው የተከተልነው በእውነቱ እንግዲህ እና ታላላቅ ምድሪቷ በአገልጋይ የተባረከች ምድር ነች። በእውነት በነቢያት በል፣ በሐዋርያት በል፣ በምንም በል፣ እንደውም ኤፌሶን 4:11 ላይ ያለው ጸጋ ስጦታዎች፣ የአገልጋይ ስጦታዎቹ፣ office ኦቹ የሚባሉ በዛ ዘመን ባይሰጣቸውም ሐዋርያት የምንላቸው ሰዎች ግን አሉ።
የሚባሉት
ወደ ኋላችን ብንመለከት ስሙን አንፈልግም ስራው ነው የምንፈልገው ብሎ ነብይነትን በነብይ ተብሎ እንዳይጠሩ የፈለጉ ሰዎች ነበሩ። ግን ነቢያቶች ነበሩ፣ ታላላቅ ነቢያቶች ነበሩ። እንደ እነ ኢሳያስ እንደ እነ ሕዝቅኤል የምንላቸው ነቢያቶች ምድሪቷ ላይ ሊመጣ ስላለው ነገር የተናገሩ ሰዎች ነበሩ። እና really በጣም በጣም የምንባረክባቸው ምሳሌያችን ሆኑ አባቶቻችን አሉ።
አዎ፣ ይህ ወቅቱ ላይ የነበረው አገልግሎት እንዴት ነበር? ምንድን ነበር የሚመስለው ያ ወቅት? አሁን ከዛ ወቅትም በኋላ ቢሆን በተለይ በሚገለጠው አገልግሎት፣ በኃይል አገልግሎት ይሁን በተለያየ የነበሩትን አንዳንድ ነገሮች እስቲ።
እንግዲህ አብዛኛው ያው ወንጌል የሚሰበከው በክርስቶስ አዳኝነት ላይ ነው። ስለ ክርስቶስ አዳኝነት ነው መዝሙሮቹም የሚዘምሩ አዳኝነቱ ላይ ነው። ስብከቱም በዛ አቅጣጫ ነው እና ደግሞ ያው ክርስትና አኗኗር ላይ ነው እንትን የምለውና የኃይል አገልግሎቱ እንዳልኩ እንደተጠበቀ ነው በየቤቱ። ገና እኮ አጋንንት ሳይገስጹ መንፈስ የሚወጣበት ነው። እኔ የነበርኩበት ሙሉ ወንጌል ቤተክርስቲያን ቸርቿ ስትመሰረት ታሪክ ስነግሩኝ ነጋሽ መሪድ ገና መጸለይ ሲጀምሩ ነው በአጥሩ አካባቢ ሲያልፍ መንፈሱ ይጮህ የነበረው፣ አጋንንት ይጮህ የነበረው፣ ማንም ሳይገስጽ ሳይቃወም የእግዚአብሔር ሕልውና ከመኖሩ የተነሳ፣ ሕልውናው ከመግዛቱ የተነሳ መናፍሶች አይቀመጡም ነበር። በቃ ይጮሁ ነበር። እና አስፋልት ዳር ነው ቀጠና 2 ሙሉ ወንጌል እንደሆነ በዛ የሚያልፉ ሰዎች ይወድቁ ነበር። አጋንንት የጣላቸው ሰዎች ይጥላቸው ነበር። የእግዚአብሔር መገኘቱ እጅግ በጣም ጥልቅ ነበረ። በጣም ጥልቅ ነበረ እና የነገሩኝ ነገር ማለት ነው። ከዛ በኋላም እንግዲህ እኛም የነሱን አገልግሎት ነው ይዘን የተነሳ ነው።
ከአፍታ ቆይታ በኋላ ቴዲ ሾው ይቀጥላል። ቴዲ ሾው ቀጥሏል። አብራችሁን ቆዩ።
መዝሙረ ዳዊት በቅንፍ 91 ወደ ኋላ እንዳልመልስ እንጂ እኔ መጽሐፍ ቅዱስ ሳልማር ነው ያነበብኩት። እሱ ሌላ ጊዜ እንመለስበታለን። ዛሬ አትጠይቀኝ እና ሳልማር ነው ያነበብኩና የትም ትምህርት ቤት ገብቼ የተማርኩ ሰው አይደለሁም። እና ጌታን ተቀበልኩ፣ መጽሐፍ ቅዱስ ተሰጠኝ። ግን ተሸክሜ ነው ብቻ ነበረ መሄዱ የነበረው እንጂ አላነብም ነበር። እግዚአብሔር እንግዲህ ፈቅዶ አንድ ቀን በጸሎት ብዙ ጠየቅኩ። እግዚአብሔር አምላክ አንድ ቀን ማለዳ ላይ ድምጽ መጣ፣ ተነስና መጽሐፍን ግለጥ የሚል። መጽሐፌን ተነስቼ እየተንቀጠቀጥኩ ከ350 ጥይት ጋራ ከረጢት ሰፍቼለታለሁ እንዳይበላሽብኝ እና ግን ዝም ብዬ አንዳንድ ቀን ደግሞ ከፍቼ አያለው፣ ደስ ይለኛል። Just ማየት እንጂ አንብቤ አልረዳም። እና ከዛ አንድ ቀን ክፈት ስለኝ ደንግጬ ተነስቼ ስከፍት እጄ እየተንቀጠቀጠ መዝሙረ ዳዊት በቅንፍ 91 ላይ ቁጥር 1 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚል ቁጥር ጀምሮ እስከ ታች ድረስ አነበብኩ። ሌላ ታሪክ ነው። የልጆቼ ስም እዛ ላይ ነው እና የአምላክ እምል የልዑል እምል ለመጀመሪያ ጊዜ ነው።
ለመጀመሪያ ቀን ነው ያነበብከው?
ለመጀመሪያ ጊዜ ነው።
ይሄ እኮ ተአምር እኮ ነው።
በጣም። ለዚህ እሱን አይተን ለዚህ እኮ ነው አንዳንድ ነገር ከጌታ ጋር የሚያጸና ነገር አንዱ በህይወት ያየ ነገር ነው። ታምራቱን የምትናገረው ታምራቱን ስላየ ነው።
ድንቅና ተአምራት
ድንቅና ተአምራት አስፈላጊነት የምትናገረው በህይወቴ ስለተደረገ ነው። እና የአምላክ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
ያድራል።
ስለዚህ የአምላክ የልዑል ዞሮ ዞሮ አዶናይ ደግሞ የሚል የእግዚአብሔርም ስም ነው።
የልዑል አዶናይ።
በዛ ላይ የተመሰረተ ነው። የተባረከ ትዳር እግዚአብሔር ሰጥቶኛል እና እግዚአብሔር የተመሰገነ ይሁን።
አሜን።
ባለቤቴ በጣም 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 ስለ እግዚአብሔር መንግስት የምትጋደል ነች። ገንዘቧንም ህይወቷንም የሰጠች እህቴ ነች እና እሷ አጠገቤ ባትኖር አሁን የደረስኩበት ቦታ ልደርስ አልችልም። ይሄ እውነት ነው። በእግዚአብሔር ፊት ለፕሮቶኮል አይደለም ነገር እውነቱ ነው። እውነቱ ይሄ ነው እና ህይወቴን ተካፍላለች። በወንጌል አገልግሎት ውስጥ መራራ ጽዋ አለ። ጽዋውን ከኔ ጋር ጠጥታለች። አንዳንዱ እኔ ሳልጠጣ እሷ ስለ እኔ የጠጣችው ጽዋዎች አሉ። እጅግ በጣም በዘመኔ ሁሉ የማከብራት እህቴ ነች እና እግዚአብሔር በትዳራችን ባርኮናል።
አሜን።
እንግዲህ አሁን ትዳር ከመሰረትን ወደ 25 ዓመት እየሄድን ነው ያለ ነው።
Wow!
Thank you.
ለብዙዎች ትምህርትም የሚሆን ነገር ነው።
እግዚአብሔር ይመስገን።
አዎ፣ wow። በጣም ደስ ይላል።
እግዚአብሔር ይመስገን።
በጣም ደስ ይላል። ፓስተር ታሪኩ፣ እንግዲህ ጥሪዬን አክብረህ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። ያው ብዙ ነገር ነበረ ልናነሳው። በነገራችን ላይ አሁን ራሱ መጨረሻ ላይ የነገርኩኝ ነገር እኮ ሌላ ስንት ሰዓት የሚፈልግ ነገር ነበር እና ግን ያው ጊዜ የሚባል ነገር አለ የሚገድበን እና አንተም ደግሞ ከምትሄድበት ነገር ላይ ነው እንደዚህ ይዤ እዚህ ጋር ድረስ ያቆየው።
ልክ ነው። ልክ ነው።
እንደው በመጨረሻ ሰዓት ላይ
አየህ፣ በእኛና በነጮች መካከል ያለ ልዩነት እዚህ ላይ ነው። ነጮቹ አንድ ሰው እግዚአብሔር እንደጠራ ሲያውቅ የሚያደርጉት ነገር አለ። ያንን ሰው መርዳት ነው፣ ቀኛቸውን መስጠት ነው። በቃ ስለ ሌላ ነገር፣ ስለ ገንዘብ እንዲያስብ፣ ስለ ፋይናንስ እንዲያስብ አያድርጉት። ሌላውን ለራሳቸው ነው የሚወስዱት። ከሱ የሚፈልጉት ጸጋም ብቻ ነው፣ የእሱም መኖር ነው። ይጠብቁታል፣ cover ያደርጉታል፣ ሸክሙን ይካፈላሉ። እና ብዙዎች ዛሬ ረጅም እድሜ ቆሞ የምናያቸው አገልጋዮች በእንደዛ አይነት መንገድ ነው። የኛ ሀገር ደግሞ ይለያል። የኛ አካሄድ በቃ አስቸጋሪ ነው እና ራስህ ሁሉ ነገር የምትሆነው ከኖርክ ኖርክ፣ ከጠፋ ጠፋ ነው። ከቆምክ እግዚአብሔር አቆሞ ነው። ሆነ ቦታ ተሰናክለ ወደኋላ ብትመለስ ያው እግዚአብሔር አልጠራውም ነው የምትባለው። ግን ከዚህ ሁሉ ይልቅ
ከማበረታታት ይልቅ እንደውም እንትኖች
አልኩ ከዚህ ይልቅ አየህ እኔ ልርዳው፣ አጠገቡ ልቁም፣ እግዚአብሔር ጠርቶታል፣ ስራ እያየው ነው አለሁት፣ በአጠገቡ ልቁም፣ ከማወራበት ላግዘው፣ እኔም ሰራተኛ ልሁን፣ ገንዘቤንም እውቀቴንም ልስጥ ማለት ያስፈልጋል። ይሄ ነገር ለቤተ ክርስቲያን በሙሉ ነው፣ ለአብያተ ክርስቲያናት በሙሉ። ዛሬ የኢትዮጵያ አብያተ ክርስቲያናት ትልቅ challenge ውስጥ ያሉት የፋይናንስ ችግር ነው። እውነት ለመናገር ከሆነ የፋይናንስ ችግሩ ገንዘብ ከኢትዮጵያ ላይ ጠፍቶ አይደለም፣ ግን ሰጪው ጠፍቶ ነው።
ጠፍቶ አይደለም፣
ሰጪው ጠፍቶ ነው። እና ባለራዕይ ነጋዴዎች ያስፈልጉናል። ባለራዕይ ነጋዴዎች ያስፈልጉናል። አየህ፣ መስማት የሚችሉ፣ እግዚአብሔርን መስማት የሚችሉ ነጋዴዎች አሁን ያስፈልጉናል። እኔ ጸሎቴን ቀይራለሁ። ባርክ ብቻ አይደለም፣ እንድለይ ምርዳው ማለት ጀምራለሁ፣ እንድሰጥ ምርዳው። እና አሁን አንዳንድ የጌታ ልጆች እግዚአብሔር በብዙ ያበለጸጋቸው በአባቶቻቸው ባርኮት፣ በአባቶቻቸው ጸሎት፣ በእውነት በእግዚአብሔር አገልጋዮች ምልክት መጥቶላቸው ጌታ ያበለጸጋቸው አሉ። አንዳንዶቹ ገንዘቡን ሲያገኙ ከጌታ የጠፉም አሉ፣ እንደሚመለሱ ተስፋ አድርጋለሁ። አንዳንዱ ደግሞ ገንዘቡን ይዞ ቁጭ ብሏል። ለሌላ ነገር እኮ ያወጣል፣ ለብዙ ነገር ሲወጣ ታያለህ። አንዳንድ ጊዜ ቤተክርስቲያንም እየመራ ለሌለው፣ መንጋን እያሳደገ ለሌለው ሰው ደግሞ የሆነ ነገር ማመን የሚያቅት ነገር አደረገለት ሲባልም ትሰማለህ። ግን የተወለደበት እኮ ቤተክርስቲያን ጣራዋን አልቀየረችም። የዳነበት ቤተክርስቲያኑ እውነት ለመናገር ዛሬም አንዳንዶቹ እኮ በአሸዋ ላይ ነው የሚያመልኩት። አግዳሚ ወንበራቸውን ያልቀየሩ ቸርቾች አሉ። የዳንበት ቤተክርስቲያኑ ለምን ተመልሶ እዛ አይሰራም? ለምን አይረዳቸውም? ለምን ገንዘቡን አይሰጥም? እና ሀብታም የመሆን ራዕይ ብቻ ይዞ መሄድ ትልቅ ሰው አያደርግም። ትልቅ ሰው እግዚአብሔር የሰጠውን ነገር ለትልቁ እግዚአብሔር ቤት ደግሞ ዋጋ የሚከፈል ያስፈልጋል። ስለዚህ እኔ በዚህ አጋጣሚ በእውነት ምድሬ ላሉ፣ እግዚአብሔር በገንዘብ ለባረካቸው፣ በንግድ ለባረካቸው፣ በእውቀት ለባረካቸው ወንድሞቼና እህቶቼ በእውነት የሚመክረው ነገር ቢኖር ወደ ቸርቻችሁ ተመልከቱ ነው። በቃ ወደ ይመልከቱ እስኪ። አንዳንድ ጊዜ የድሮ ቸርቾች እየጠፉ፣ አንዳንዱ ደግሞ በማመን በሚያቅት መንገድ አመት ያልሞላ church ደግሞ የሆነ ቦታ ደርሶ ታያለ።
መልካም ነው፣
ክፉ አይደለም። አባባሌ ምን ማለት ነው? ክፉ አይደለም፣ ግን balance አይደለም። የምልህ ነገር ግልጽ ነው። የምልህ ነገር balance አይደለም። ያኛው ቤት ለምን እናጠፋዋለን?
ያ መጥፋት የለበትም።
ያ ለምን ቅርጽ እኮ መሆን አለበት። አንዳንድ ነገር ለምን ያ ቤት ለምን ይጠፋል? እነኛ አባቶች ለምን እየተራቡ ይኖራሉ? ለአገልጋዮቻቸው ቀለብ መክፈል አቅቶ እኮ ቸርቻቸውን እየዘጉ ያሉ ሰዎችም ሊኖሩ ይችላሉ። አይደለም እንዴ? ስለዚህ balance የሆነ ያሰጣጥ እንትንም የለንም። ስለዚህ ምንድነው የድሮ ሰዎች ደግሞ ገንዘብ የመስበክ ስልጣን ልምዱ የላቸውም። ገባ? ብርን የማስለቀቅ ቴክኒኩና system ኡ የላቸውም። ቴክኒክና system ኣቸው ኃጢአትን ማስለቀቅ ነው። ኃጢአትን ማስለቀቅ ነው። አጋንንትን ማስለቀቅ ነው። እውነት ነው የምነግርህ፣ በእውነት ነው የምነግርህ። እዚህ ላይ አይሰሩም፣ ሰርቶም አያውቁ። ስለዚህ አሁን ደግሞ ሚዲያው ዘመኑ የሚፈልገው ነገር ምንድነው? ገንዘብን የሚያስለቅቀው ትውልዱም ራሱ የሚያስለቅቀውን ይፈልጋል፣ አስለቃቂውን ይፈልጋል እና ስለዚህ smart ሆኖ ስለዚህ ጉዳይ የሚተጋ እየሄደ ነው። ሌላው ደግሞ እግዚአብሔር ነው ቤትን እንግዲህ የሚመራ፣ እኛ ስለ ገንዘብ እየሰበክን በእግዚአብሔር መድረክ ላይ እንትን አንልም የሚሉ ደግሞ እየተጎዱ ነው አሉት። ገንዘብ ስለ ገንዘብ መናገር ኃጢአት አይደለም በመድረክ ላይ። ይህም የግንዛቤ ጉድለትም አለ። አባባሌ ገብቷል። በሌላ በኩል ደግሞ ከግንዛቤም ያለፉ ነገሮች ያው እያየን ነው አለን። መታረም ያለባቸው ነገሮችም እነዚህ ናቸው። ስለዚህ በአጭሩ ልል የፈለኩ ምንድነው ቴዲ፣ ለምነሱትም አገልጋዮች ጸጋችንንም ገንዘባችንንም አብረን እየሰራን ተካፋይ ይሆን በሁሉ አቅጣጫ ምን ያስፈልጋታል እቺ ቤተክርስቲያን ማለት መመራት ደግሞ መቻል። እንደው ግለሰቦች መጥቶ ስኮተኮቱ ምሳ ጋብዞ እንደው fundraise ለ fundraising ነው ጠራው እስክባሉ እንትን የለባቸው፣ መሰበክ የለበትም። ገብቷል። ስለዚህ ምንድነው መደረግ መስማት አለባቸው። የትኛውም ቤተክርስቲያን እጅ ልርዳት፣ ላንሳት፣ እስከ ወንበር ልቀይርላቸው፣ እስከ ይሄንን ድንኳን ላንሳላቸው፣ ድንኳኑን ልቀይርላቸው የሚሉ ነጋዴዎች፣ ራዕይ ያላቸው ነጋዴዎች እግዚአብሔር በእውነት ሊያስነሳቸው ያስፈልጋል። ማንም ሰው ከአንድ እንጀራ አልፍም ቴዲ፣ ማንም ሰው እውነት ለመናገር ምንም ያህል አንተ እንደው አገር የሚገዛ ገንዘብ ቢኖር እንደውም የምትበላ ነገር እየቀነስክ ነው የምትሄደው፣ እያበዛ አትሄድም። ሁሉም እያስጠላ ይሄዳል። ጎመን ላይ ብቻ ትቀር ይሆናል ወይም አይታወቅም። አሁን የሚያጓጓ ነገሮቹ ሁሉ እየጠላ ወይ ደግሞ ጤና ላይ አይሰጡም ይችላሉ። አንዳንዶቹ ትተውና ሽሮና ጎመን ላይ ትመጣለህ። ድሮ የረገምከው ላይ አሁን ዋና ነው ብለህ ልመጣም ይችላል። ስለዚህ ማለት ምን ማለት ነው? የሚደንቅ ነገር አይደለም። የሚደንቅ ነገር አይደለም። እና የምንኖረው ለእግዚአብሔር መንግስት እስከሆነ ድረስ ሌላውን ቤተ እምነት እስኪ ተመልከት፣ ሌላውን እንመልከት። እውነቱን ለመናገር አንድ ግለሰብ እኮ ነው ብዙ ነገር የሚያደርገው።
በጣም እዚህ ላይ ትልቅ ነገር ተመልካቾቻችን ማስተዋል።
አዎ፣ አንድ ግለሰብ ነው ሄዶ cover የሚያደርገው። ገብቷል። ለምን እኛ ጋር ለምን አይነሱም እንደዛ የሚሰሩት? ለምን አገልጋዮች ስለ ገንዘብ በማሰብ stress ውስጥ የገቡ የወንጌል አገልግሎታቸው እየቀነሱ ለምን ይሄዳሉ? እኔ በዚህ እረዳለሁ፣ አንተ አገልግሎትን ቀጥል፣ መሪዎች በዚህ ቀጥሉ፣ እኛ ደግሞ በዚህ እንረዳለን የሚል ትውልድ ያስፈልጋል። እና የትኛው አዲሱንም church ነባሩንም church እኩል balance በጠበቀ አዲሱም church በቃ አለ አይደለም እንደ ልበል ትላልቅ አሳ የሚባል ቋንቋ ተፈጥሯል። እና እኔ የከሳ አሳና ወፍራም አሳ አላቅም። ተፈጥሯቸው ይለያይ ይሆናል እንጂ ሁሉም አሳ ነው ብዬ ነው ማምነው። እና target የሚደረገው ያጠማመድ ዘዴውም መቆም አለበት። አለ አንዳንድ ነገሩ መቆም አለበት። ይገባል የምትለኝ ነገር ገባ። አንድ ሰው እዛ ጋር አለ church ከተባለ target የሚደረገው ያ ግለሰብ መሆን የለበትም። Target የምናደርገው ክርስቶስ ኢየሱስ ነው። ዓለምን ነው target የምናደርገው። ስለዚህ በእንዲህ አይነት መንገድ ይሄን እየተጋገዝ እየተቀባበልን አዲሱ ከነባሩ ነባሩ ከአዲሱ ጋራ ስህተታችን እየተወያየን እየተቀባበልን ለምድሪቷ በረከት እንሁን ነው የምለው።
Thank you፣ በጣም አመሰግናለሁ ፓስተር። ውድ ተመልካቾቻችን እንግዲህ ከፓስተር ታሪኩ ቴዎድሮስ ጋር የነበረን የዛሬ ቆይታ በዚሁ ይጠናቀቃል።
Thank you። እግዚአብሔር ያክብርልኝ። ጌታ ያክብርልኝ።
Thank you.
ቴዲ ሾው